ሆነ የሚለው ቃል እዚሁ እንዳለ ሆነ ስለሚል ተለወጠ እንዳለ ቀጠለና ደግሞ ይላል ጸጋንና እውነትን ተመልቶ በእኛ አደረ። ቃል ስጋ ኮነ ወኀደረ ላዕሌነ። ቃል ስጋ ሆነ ይልና በእኛ ምን አለ? አደረ። ቅድም ተዋህዶ የህድረት ነው ብያቸዋለሁ። አይደለም። የህድረት ተዋህዶ አንድነት የለው ማለት ምንታዊነቱ እንዳለ ነው የሚቀጥለው። ህድረት ከሆነ ሰይፍ በሰገባው ሲያድር ቅድም ያልኳችሁ እኛ በቤት ስንገባ ምናምን ምናምን ያልኳችሁ የምናድርባቸውን ነገሮች በሙሉ ማስታወስ፣ በእነዚያ ምንባባት ሊተላለፍ የፈለገውን መልእክት ከመፈለግ ይልቅ የቃላቱን መልእክት በእኛ አእምሮ ውስጥ በሚሰጡን ስሜት ተመስርተን ክርስቶስ ማለት እንደዚህ ነው የሚል ድምዳሜ ጋር እንዳንሄድ ማለት ነው። እግዚአብሔር ተጸጸተ የሚል ንባብ እንዳለ ታውቃላችሁ አይደል? መጽሐፍ ቅዱስ ይጸጸታል እግዚአብሔር። ያ የኛ context ነው። እግዚአብሔር personify አድርጎ እኛ በሚገባን መንገድ እኛን ለማስረዳት እየገለጸ እንጂ እግዚአብሔር በተገለጠው ቃል የሚለካ ወይም ስለ እግዚአብሔር ባህሪ በሰው ቋንቋ ማብራራት ስለሚቻል አይደለም፣ አይቻልም።
ፍኖተ ብርሃን የብርሃን ማማ፣ የስነ ምግባር የፍቅር ከተማ፣ በአንቺ ተምረናል ተቀርጸን አድገናል። መላኩ ጠብቆን ከጠላት ድነናል።
ቃል አለው እና ይሄ ምስጢር የሚለው ቃል ምንድን ነው የሚያመለክተው? ትምህርቱ አሁን ልንማማር ያለነው ትምህርት ምስጢራዊ መሆኑን በሰው ቋንቋ በሰው መረዳት የማይወሰን መሆኑን። ምስጢር ምን እንደሆነ ታውቃላችሁ መቼስ። የተሰወረ፣ የተደበቀ፣ የተሸሸገ ነገር ነው እና ምስጢር ወደ ትምህርቱ መግቢያ በር ነው። የትምህርቱን መሰረታዊ ሀሳብ ለመያዝ ለመረዳት በሩ ምስጢር ነው። Logic አይደለም። የራስ ፍልስፍና አይደለም። የግል ምልከታ ወይም እይታ speculation የሚባለው አይደለም እና በሩ ምስጢር የሚለው ቃል ነው። ስለዚህ ስጋዌ ምስጢር ተብለው ከሚከበሩ ትምህርቶች መካከል አንዱ ነው። በደንብ አድርጎ አሁን የበለጠ ለመረዳት ደግሞ እንዲያመች ምንድን ነው መግቢያው? አንድ ሰው ምስጢረ ሥላሴ እንዴት አድርጎ፣ ምስጢረ ስጋዌ እንዴት አድርጎ ነው መረዳት የሚችለው? ምስጢረ ስጋዌን የበለጠ በደንብ አድርጎ ለመረዳት ምን መሰረት ላይ መቆም አለበት ብለን ስንጠይቅ መጀመሪያ የምስጢረ ስጋዌ በሩ መግቢያው መልዕልተ እፎ መሆን ነው። መልዕልተ እፎ ማለት እፎ እንዴት የሚለውን የሚያመለክት ነው። Question ጥያቄ፣ ይሄ እንዴት ሊሆን ይችላል የሚል ጥያቄ የያዘ ቃል ነው። እንዴት የሚለው ቃል ማለት ነው። ከዛ ቃል ከፍ ማለት ማለት እንዴት በሚለው ቃል ከማብራራት መሻገር ማለት ነው እና ምስጢረ ስጋዌ እንዴት ከሚለው ጥያቄ የሚሻገር የሚያልፍ ነገር መሆኑን መጀመሪያ ማወቅ ያስፈልጋል። ይህ ማለት በሌላ አነጋገር ምን ማለት ነው? ምስጢራተ ቤተ ክርስቲያን የሚባሉ ነገሮች በእምነት የምንቀበላቸው እንጂ በስነ አመክንዮ እንዴት እያልን እየጠየቅ ለእኛ አእምሮ የሚመች አድርገን በአእምሯችን ልክ የምንሰራቸው ነገሮች አይደሉም። ከኛ መጠይቅ ጥያቄ የሚሻገሩ ነገሮች ናቸው። ስለዚህ እንዴት ከሚለው ጥያቄ ያልፋል ማለት ነው። ይህ በር ነው። አንድ ሰው በምስጢረ ስጋዌ ላይ ያልገባው ነገር ሲኖር ያልገባው ሊገባው የማይችለው ከእርሱ መረዳትና እውቀት ከፍ ያለ ስለሆነ ነው። ምስጢረ ሥጋዌ በእኛ መረዳትና እውቀት ልክ የሚመጠን ትምህርት አይደለም። ስለዚህ እፎ ከሚለው ቃል የሚያልፍ የሚሻገር መሆኑን ማመንና መቀበል ያስፈልጋል። ይህን ያላመነ ሰው አይገባውም፣ አይገባውም። ከበድ የሚል ነገር ሲያገኝ በራሱ አእምሮ መረዳት ይጠይቅና ትክክል ካልመሰለው ትክክል እንዳልሆነ አድርጎ ሊያስብ ይችላል። እያደመጣችሁ ማለት ነው። ስለዚህ ምስጢረ ሥጋዌ አንዱ በር ምንድን ነው ማለት ነው? እንዴት ከሚለው ስነ አመክንያዊ ጥያቄ የሚያልፍ መሆኑን አምኖ መቀበል ላይ ይመሰረታል። ሁለተኛ ይህን ስናምን በመደነቅ ሆነን ነው። ተመስጧዊ አንክሮታዊ ወይም መደነቅ መመሰጥ ያለበት ትምህርት ነው። ምስጢራት በሙሉ ምስጢረ ሥላሴም ሥጋዌ የሚደነቅ ወደ ተመስጦ የሚወስድ ከቃላት የሚያልፍ ነገር ነው። ስለዚህ በሩ ይሄ ነው። የምንመሰጥበት የምንደነቅበት ነገር እንጂ የምንፈላሰፍበት የምንራቀቅበት ነገር አይደለም። ይህን ያልተረዳ ሰው በኋላ ትምህርቱ ሲብራራ አይገባውም፣ አይቀበልም፣ አእምሮ እሺ አይለውም። እንደ ፊዚክስ እንደ ባዮሎጂ እያደረገ ሊያስብ ስለሚችል ማለት ነው። ከዚህ አስተሳሰብ እንድንላቀቅ ነው። እንግዲህ በር መቼስ ታውቃላችሁ፣ foundation የሌለው ቤት ኋላ ቤት ሆኖ ሊቀጥል አይችልም። ነፋስ፣ ዝናብ፣ ጎርፍ ሲመጣ ይጥለዋል። የእኛም አእምሮ ጥሩ መሰረት ላይ ካልቆመ ጥሩ መረዳት አይኖረውም። ስርዓት ባለው መንገድ ትምህርቱ ሊይዝ አይችልም። በዚህ መሰረታዊ ምክንያት ነው በሩን መሰረቱን እየተናገርኩ ያለሁት ማለት ነው። ከዚያ ውጭ ምስጢረ ሥጋዌ በምልአት አይታወቅም፣ አይታወቅም። ይደነቃል ብያቸዋለሁ። እንዴት ከሚለው ጥያቄ ይሻገራል። እንዴት በሚለው ጥያቄ አይወሰንም ብያቸዋለሁ። ከዛ በኋላ ምስጢረ ሥላሴ ምስጢረ ሥጋዌ በምልአት ምን አይልም፣ አይታወቅም። መልሱ እንጂ ዝም ፍዝዝ አትበሉ፣ ነቃ ብላችሁ ስሙ።
አይታወቅም።
ስለዚህ በምልአት አይታወቅም የሚለውን ሀሳብ በደንብ አድርጋችሁ መያዝ አለባችሁ ማለት ነው። በምልአት አይታወቅም። ሌላው በቃላት አይመጠንም። ቃላት ለመግባባት ያህል ጉዳዩን የምናብራራበት means ኦች ናቸው እንጂ መጣኞች አይደሉም። መጣኞች አይደሉም። በቃላቱ ነገረ ሃይማኖት ወይም ምስጢራተ ቤተክርስቲያን በቃል አይወሰንም። ቋንቋ አይገድበውም። ቋንቋ ለመግባቢያ ያህል ነው፣ ለመግባባት ለመረዳዳት ያህል እንጂ በቋንቋ ወሰን ምስጢራት የሚባሉ ነገሮች የሚብራሩ አይደለም። ቋንቋ በጣም ብዙ ችግር ነው የሚኖርበት። ስለ እግዚአብሔር ስናወራ ከቋንቋ ገደብ ውጭ መሆኑን ተረድተን መሆን አለበት ማለት ነው። ስለዚህ የሆነ ቃል ሲገለጽ ያ ቃል ለምስጢረ ሥጋዌ ስናስገባው ቃሉ የተሸከመውን መልእክት ነው የምንፈልገው እንጂ ቃሉ አይ እንዲህም ማለት ሊሆን ይችላል፣ እንዲህም ማለት ሊሆን ይችላል እያል በቃሉ ወሰን ራሳችንን አጥረን የቃል ይህንንም ሊያመለክት ስለሚችል እንደዚህ ማለት እንደዚህ ማለት ነው እያል ችግር የምንፈጥርበት ጉዳይ አይደለም ማለት ነው። ስለዚህ ከቋንቋ ከምድራዊ መግባቢያ ምስጢረ ሥጋዌ ምስጢራት የሚባሉ ትምህርቶች በሙሉ ምን ይላሉ ማለት ነው? ይሻገራሉ። በቃላት በቋንቋዎች። ለምንድን ነው የምነግራችሁ? በኋላ አምላኬ አምላኬ ለምን ተውኸኝ፣ ወይም ከኔ አብ ይበልጣል፣ ወይም በአብ ዘንድ ጠበቃ አለን፣ ወይም እንደዚህ እንደዚህ የሚሉ ምንባባትን ስናይ በእነዚያ ምንባባት ሊተላለፍ የፈለገውን መልእክት ከመፈለግ ይልቅ የቃላቱ መልእክት በእኛ አእምሮ ውስጥ በሚሰጡን ስሜት ተመስርተን ክርስቶስ ማለት እንደዚህ ነው የሚል ድምዳሜ ጋር እንዳንሄድ ማለት ነው። እግዚአብሔር ተጸጸተ የሚል ንባብ እንዳለ ታውቃላችሁ አይደል? መጽሐፍ ቅዱስ ይጸጸታል እግዚአብሔር። ያ የኛ context ነው።
እግዚአብሔር personify አድርጎ እኛ በሚገባን መንገድ እኛን ለማስረዳት እየገለጸ እንጂ እግዚአብሔር በተገለጠው ቃል የሚለካ ወይም ስለ እግዚአብሔር ባህሪ በሰው ቋንቋ ማብራራት ስለሚቻል አይደለም፣ አይቻልም። እና ቃላቶች ሁልጊዜም ቢሆን ወሰን አለባቸው። ምስጢረ ሥጋዌ ምስጢር ነው። ስለዚህ በቃል አይወሰንም። በቃል ወስኖ እንዲህ ነው መባል ያለበት፣ እንደዚህ ብቻ ነው፣ እንደዚያ ብቻ ነው ማለት አንችልም። ቅድም እንደነገርኳችሁ በምልአት ምስጢረ ሥጋዌን ማወቅም አንችልም። እናደንቃለን፣ እናከብራለን የሚለውን ሀሳብ በደንብ አድርጋችሁ እንድትይዙልኝ ነው። እንግዲህ ይህን እንደ መግቢያ አድርጌ ለመናገር የፈለግኩት ማለት ነው። አሁን በኋላ እያንዳንዱን ትምህርት ሌላ ጊዜ መጽሐፍም ስታነቡ እያንዳንዱ የምታነቡትን ነገር ምስጢር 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 ወደሚለው መሄድ ይዛችሁ መሄድ አለባችሁ። ምስጢር ከሆነ ድብቅ ነው፣ ሽሽግ ነው፣ አይብራሬ ነው፣ በቃላት አይወሰኔ ነው፣ በአይምሮ አይለኬ ነው፣ አይለካም እያላችሁ የሆነ ነገር ከበድ ሲላችሁ ምስጢር ነው ምስጢር ነው የሚለውን ካላሰባችሁ በራሳችሁ ስሜትና መረዳት ልክ አድርጋችሁ ትምህርቱን reduce የማድረግ እድላችሁ በጣም ሰፊ ነው። Reductionist ኦች እንደዚህ አይነት ትምህርቶችን አቅለው ወይም አውርደው ከሚያስቡ ሰዎች ትልቁ ችግራቸው ይሄ ነው። ይሄ ነው። ለምሳሌ ክህደትም ይመጣል በዚህ። በነገራችን ላይ የአሪዮስ ተከታዮች ዩኖሚየስ የተባለ ወይም Arianism ኦች፣ የአሪዮስ ተከታዮች በጣም መሰረታዊ ችግራቸው አንዱ ቃል የእግዚአብሔርን ነገር በምልአት መግለጽ ይችላል የሚል ነው መሰረታዊ ችግራቸው። እና እግዚአብሔር ራሱን በሚያውቅበት ልክ በተገለጠው ቃል መሰረት እኛም እሱን በእሱ ልክ እናውቀዋለን የሚል ትምክህት አላቸው። እያደመጣችሁ ነው አይደለም? እግዚአብሔር ራሱን በሚያውቅበት ልክ ስለ ራሱ ባስገለጣቸው ባጻፋቸው ምንባባት ተመስርተን እሱ ስለ ራሱ በሚያውቀው ልክ ስለ እርሱ እኛ ማወቅ እንችላለን የሚል። እንኳን ስለ እግዚአብሔር ይገባቸዋል መቼ ስለ ራሳችን ራሱ ራሳችን የምናውቀው እንዳለማወቅ ያለ እውቀት እንጂ ስለ ራሳችን በምልአት የምናውቅ ሰዎች የለንም። ስለ ጭንቅላታችን የምናውቀው እውቀት በጣም ትንሽዬ ነው አይደለም? ትንሽ፣ በጣም ትንሽ። ስለዚህ ስለ ራሳችን ራሱ ያለን እውቀት በምልአት ከታሰበ እንደ መደንቆር ያለ እውቀት በጣም ትንሽ ስለሆነ እና ራሳችን ራሱ ከራሳችን በጣም ምስጢሮች ነው። ስለዚህ ምስጢረ ሥጋዌ ደግሞ በጣም ምስጢር መሆኑን መረዳት ያስፈልጋል ማለት። ስለዚህ ሳይገባን ሲቀር እንዴት እንደዚህ ሊሆን ይችላል? ይሄ እኮ illogical ነው፣ ይሄ መሆን የለበትም፣ አሳማኝ አይደለም ከሚል ግላዊ ትንታኔ ማብራሪያ ወጣ ማለት ያስፈልገናል ማለት ነው። ያ የምስጢራተ ቤተክርስቲያን በር ስላልሆነ። ገብቷችኋል? አሁን ማለት የፈለግኩት ገብቷችኋል ወይ? ጮክ በሉ። ሳታወሩማ አለቃችሁ እየመለሳችሁ ነው የምትሄዱት ማለት ነው። ለዛ ነው ቅዱስ ጳውሎስ አንደኛ ጢሞቴዎስ መልእክት ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ይኸው እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ምስጢር ነው፣ ታላቅም ነው። ያ ይሄ ምስጢር ምስጢረ ሥጋዌ ነው። ምስጢረ ሥጋዌ ነው። ይህንን እንግዲህ ከተረዳ አሁን ተዋህዶ የምትለውን ደግሞ ላስረዳ። ምስጢር የሚለው በዚህ መንገድ ካሰብን ማለት ተዋህዶ ስጋዌ ስንል፣ ምስጢረ ስጋዌ ስንል ነገረ ተዋህዶ ማለታችን ነው አይደል? ምስጢረ ስጋዌ ስንል ነገረ ተዋህዶ ነው። በደንብ እንዲገባችሁ ለማድረግ ተዋህዶን ትንሽ አይነቱ ልናገርና ወደዚህኛው ወደኛ አሁን ወደ ምንማረው ተዋህዶ አመጣቸዋለሁ። አንደኛ በጊዜ ልናስብ እንችላለን። ተዋህዶን በጊዜ ልንከፍለው ማለት ነው። Eternal የሆነ ተዋህዶ አለ። Eternal ማለት ዘላለማዊ የሆነ ተዋህዶ አለ። ይሄ የስላሴ ተዋህዶ ነው። ስላሴ አካላቸው ሶስት ነው። ባህሪያቸው ስንት ነው? ምዕመናን እየሰማችሁ፣ ዘላችሁ ነው ስላሴ ነው የመጣችሁ ምስጢረ ስላሴ። አካላቸው ስንት ነው የስላሴ? ባህሪያቸው የአካል ሶስትነታቸው የባህሪ አንድነታቸው ይከፋፍለዋል ይከፋፍለዋል ወይ? እሺ አንዱ አካል ያለ አንዱ አካል ብቻውን መኖር ይችላል አይችልም ማለት? እንደዚያ ከሆነ እንዳይችል ያደረገው ምንድን ነው? አካል ካለው በአካሉ ብቻውን ወልድ ከአብ ተለይቶ፣ መንፈስ ቅዱስ ከአብ ተለይቶ፣ አብ ከአብ ተለይቶ፣ አብ ከወልድ ተለይቶ ለምንድን ነው የማይኖረው? ተዋህዶተ ስላሴ ስላለ ያ ተዋህዶ መለያየት የሌለበት ተዋህዶ ስለሆነ። መለያየት ማለት ምን ማለት ነው? በባህሪ መለያየት የለም፣ በመለኮት መለያየት የለም። በዛ ተዋህዶ አይለያዩ። በአካል ቢለያዩ አካሎቻቸው ያለ ባህሪያቸው መኖር አይችሉም። ወልድ ያለ አብ፣ አብ ያለ ወልድ ያለ መንፈስ ቅዱስ መኖር አይችልም። ከዚህ የተነሳ የባህሪ አንድነታቸው የአካል ሶስትነታቸው አይከፍለውም። የአካል ሶስትነታቸው ደግሞ የባህሪ አንድነታቸው የአካል ሶስትነታቸውን አይጠቀልለውም። የአካል ሶስትነት ደግሞ የባህሪ አንድነትን አይከፋፍለውም። ስለዚህ ሶስቱ አካላት በአንድ ባህሪ በተለየ ምስጢር በቃል በማይብራራ ሁኔታ በሰው እውቀት በሰው አእምሮ ሊረዳ በማይችል መጠን በዚያ አንድ ሆነው eternally ዓለም ከመፈጠሩ በፊት ለዘላለም ዓለም ከተፈጠረም በኋላ በዚያው ማንነት የባህሪ አንድነታቸው የአብ የወልድ የመንፈስ ቅዱስ አንድ ሆኖ ይኖራል። ይህ ተዋህዶ ዘላለማዊ ተዋህዶ ይባላል። ከዚያም በኋላ እንደምታውቁት እግዚአብሔር ዓለምን ፈጠረ። ዓለምን ፈጠረ። ዓለምን ሲፈጥር በዓለም ውስጥ እንደ ፍጥረቱ ነው የመጣው አንዱ የሰው ልጅ ነው። እግዚአብሔር የሰው ልጅ ፈጠረ። የሰው ልጅ ከፈጠረ በኋላ የምታውቁት አለ። አዳምን እግዚአብሔር መጀመሪያ ብቻውን አድርጎ ፈጠረው። ከዛ በኋላ ሌሎች ፍጥረታት ጥንድ ጥንድ ነበሩ። ከሳምንት ነው እንደዚህ በኋላ አዳም ለፍጥረታቱ ስያሜ በሚሰጥበት ጊዜ ጥንድ ጥንድ ሆነው ሲያዩ ምን አለ አዳም? ለምንድን ነው እኔ ብቻዬን መሆነው ብሎ አሰበ። እግዚአብሔር የአዳምን ሀሳብ ትንቢት አደረገና ኢኮነ ሰናየ ለወልደ እጓለ እመሕያው፣ ለሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት አለና ከአዳም ጎን ማንን አበቀለ? ሔዋንን አበቀለ አይደለ? ከዚያ አዳምና ሔዋን ስንት አካል ናቸው ተባለ? አንድ አካል። ባል እናትና አባቱን ይተዋል፣ ከሚስቱ ጋር ስንት ይሆናል? አንድ ይሆናል ተባለ። ስለዚህ ተዋህዶ በባልና በሚስት መካከል አለ ማለት ነው። የባልና የሚስት ተዋህዶ ግን በጊዜ ውስጥ የመጣ ተዋህዶ ነው። Eternal አይደለም። በጊዜ ውስጥ የመጣ ነው። በጊዜ ውስጥ የተወሰነ ይቆይና ከዚያ ይጠፋል። ከዚያ ይጠፋል። እያደመጣችሁ ነው አይደል? እያደመጣችሁ ነው። ባልና ሚስት ከተጋቡ በኋላ ገነትም ተጋብቶ ይቀጥላል ነው ትፈልጋላችሁ? እንደዚህ ይጋባሉ። ከተጋቡ በኋላ በዚህ ዓለም የጋብቻ ሕይወት አላቸው። ከዚህ ዓለም ወደማያልፈው ዓለም ስንሻገር ወደ eternity ስንገባ የጋብቻ ነገር ይቀራል አይደል? ይቀራል። ስለዚህ በባልና በሚስት መካከል ያለ ተዋህዶ አለ። በጊዜ ውስጥ የመጣ በዚህ ዓለም የሚያልቅ በጊዜ ውስጥ የሚያበቃ ተዋህዶ አለ ማለት ነው። እያደመጣችሁ ነው። እና ይሄ ተዋህዶ የባልና የሚስት ግንኙነትን የሚመለከት ተዋህዶ ነው። ይሄ ሁለተኛ ተዋህዶ ነው። ሶስተኛው ተዋህዶ በዚህ በጊዜ ውስጥ ያለ ተዋህዶ ማለት ነው። በጊዜ ውስጥ ያለ ተዋህዶ እግዚአብሔር በቅዱሳኑ የሚያድርባቸው ተዋህዶ፣ በቅዱሳኑ የሚያድርባቸው በኋላ አነሳው ይሆናል። ቅዱሳን ፍጡራን ናቸው። ቅድስና ሲኖራቸው እግዚአብሔር ያድርባቸዋል፣ ይዋሃዳቸዋል። እና ቅድስና ከሌለን ምንም ሰዎች ብንሆን በእግዚአብሔር አምሳል በእግዚአብሔር አርአያ ብንፈጠርም እግዚአብሔር አይዋሃደንም። በኃጢአታችን ምክንያት የአጋንንት ማደሪያ እንሆናለን። ቅድስና ንጽሕና ካለን ግን እግዚአብሔር ያድርብናል። ይሄ ተዋህዶ አለ። ይህም በጊዜ ውስጥ የሚፈጠር ተዋህዶ ነው። ይህም በጊዜ ውስጥ የሚፈጠር ተዋህዶ ነው። እንግዲህ እንዲህ እያልን ከዘረዘርን በጣም ብዙ አይነት ተዋህዶች አሉ።
ከዚያ በጊዜ ውስጥ ቃል ከስጋ ጋር ያደረገው ተዋህዶ አለ። ቃል ከማን ጋር ያደረገው ተዋህዶ አለ? ከስጋ ጋር ያደረገው ተዋህዶ አለ። ይሄ ተዋህዶ መነሻ አለው፣ መድረሻ ግን የለውም። አንድ ጊዜ ከተፈጸመ በኋላ ከዚያ በኋላ መለያየት አይኖርም። ፈጽሞ መለያየት አይኖርም። ለምሳሌ ሰው እንኳን ብንል ነፍስና ስጋችን ተዋህዶ የተሰጠን ስያሜ ነው። በሞት ምክንያት ፍልጠት ይኖራል። ነፍስ ከስጋ ይለያል። በስጋችን ወደ መቃብር፣ በነፍሳችን ወደ ገነት ወይም ሲኦል እንገባለን ማለት ነው። ከሁለት አንዱ እናደርጋለን። ስለዚህ መለያየት አለው ማለት ነው። ሰው ሰው ሆኖ ከተፈጠረ በኋላ በሰብዕናው ቀጥታ ሞትን ሳይቀምስ አይደለም eternity የሚያገኘው፣ ዘላለማዊነትን የሚያገኘው። ይሞታል። በሚሞትበት ጊዜ መለያየት ይኖረዋል። ይህ ተዋህዶ የነፍስና የስጋ ተዋህዶ ራሱ በሞት ምክንያት ምን ይገጥመዋል? መለያየት። እያደመጣችሁ ነው ወይ? ይገጥመዋል። መነሻ አለው። ከዛ የሆነ ቦታ ላይ ይቋረጣል። ከዚያ ከትንሣኤ በኋላ ደግሞ ለዘላለም ነፍሳችን ከስጋችን ጋር እንደተዋሃደ ምን ይላል? ይቀጥላል ማለት ነው። የአካላዊ ቃል ከስጋ ጋር ያደረገው ተዋህዶ ግን ልክ እንደዚህ የሆነ ጊዜ ተዋህዶ ከተፈጸመ በኋላ ከተወሰነ ጊዜያት በኋላ እንደገና ወደ ቀደመ ምንታዊ ሁለትነት ተለውጦ ከዚያ በኋላ ተዋህዶ አይቀጥልም። በሞት ምክንያት ቢሆን እንኳን መለኮት ከስጋ ከነፍስም አይለይም። ሞተ ስንል፣ በስጋ ሞተ ስንል መለኮት ከስጋ ተለየ ማለታችን አይደለም። ምን እያለ ነው? ነፍስ ከስጋ ተለየ፣ መለኮት ግን ከነፍስም ከስጋም ጋር ምን ያለ ነው? የተዋሃደ ነው። እያደመጣችሁ ነው አይደለም? መነሻ አለው፣ ከዛ ለዘላለም ይጸናል ማለት ነው። ይህን ተዋህዶን በጊዜ ስንከፍለው ነው። በሌላ በኩል ደግሞ ከፍለን ስናይ በሶስት ልንከፍለው እንችላለን። ይህን ተዋህዶ ምን አይነት ተዋህዶ ነው የሚለውን እንድትረዱ ነው ይህ የምናገረው። አንደኛው መግቦታዊ ተዋህዶ ይባላል። መግቦታዊ ተዋህዶ ማለት እግዚአብሔር የት ነው ያለው? እስኪ መልሱ፣ ነቃ እያላችሁ መልሱ። ምዕመናን እየሰማችሁ የት ነው ያለው እግዚአብሔር? የት ነው ያለው? መልሱ። በሁሉም ቦታ፣ በሁሉም ቦታ አለ እግዚአብሔር። እሺ፣ እግዚአብሔር በሁሉም ቦታ የሚኖር ከሆነ በሁሉም አለ ማለት ነው አይደለም? እሺ፣ በሁሉም የሚኖር ከሆነ ሁሉም እግዚአብሔር ነው ማለት ነው። ምክንያቱም እግዚአብሔር በሁሉም ካለ እሱ በሁሉ ቦታ አለ ብላችኋል። በሁሉ ካለ በሁሉ ይኖራል። በሁሉ ከኖረ ሁሉ ያለ እግዚአብሔር መኖር ስለማይችል ሁሉ እግዚአብሔር ነው ማለት ነው። ውሰዱልና ወደ ውጭ አታስወጡ፣ እንዳይረብሹ። እያደመጣችሁ ነው። ወደዛ ትዞራላችሁ። እንግዲህ አንድ ጫጫታ ከመጣ ጭልጥ ብሎ መሄድ ነው። እያደመጣችሁ ነው ወይ? በደንብ አድምጣችሁ ነው መረዳት ያለባችሁ። እና ይሄ መግቦታዊ ተዋህዶ ይባላል። እግዚአብሔር እና pantheist የሚባሉ ከሃዲዎች አሉ። ምን ይላሉ? እግዚአብሔር በሁሉ ስላለ ሁሉ አምላክ ነው የሚሉ ማለት ነው። ሁሉ አምላክ ሊሆን ከሆነ ዝንቦችም አምላክ ናቸው፣ ወፎችም አምላክ ናቸው፣ በሬዎችም አምላክ ናቸው፣ በጎችም አምላክ ናቸው፣ አይጦችም አምላክ ናቸው። አይገርምም? እንደዚያ ከሆነ ሁሉም አምላክ የሚሆን ከሆነ አምላክ የለም ማለት ነው። አምላክ የሚኖር ከሆነ አምላክ ስንት ነው? መልሱ እንጂ። እግዚአብሔር በሁሉ አለ ማለት ሁሉ አምላክ ይሆናል ማለት ከሆነ ሁሉ አምላክ ደግሞ የሚሆን ከሆነ በሌላ አባባል እግዚአብሔር የለም ማለት ነው። እግዚአብሔር የሚኖር ከሆነ እንዴት አይጡም እግዚአብሔር፣ በሬውም እግዚአብሔር፣ ላህሙም ሳሩም እግዚአብሔር፣ አበበም አየለም እግዚአብሔር ሆኖ እንዴት ሊኖር ይችላል? አይችልም ማለት ነው። ስለዚህ እግዚአብሔር በመጋቢነቱ ከፍጥረት ሁሉ ጋር አለ። ያ የእግዚአብሔር በሁሉ መኖር ለመግቦት ነው፣ ለመግቦት ነው። መጋቢ ስለሆነ፣ ጠባቂ ስለሆነ፣ ፈጣሪ ስለሆነ ያን የሚያመለክት እንጂ በሁሉ በቦታ የማይወሰን መሆኑን የሚያስረዳ እንጂ ያለባቸውን ነገሮች በሙሉ አምላክ የሚያደርግ አይደለም። በሌላ አባባል እየከበዳችሁ ነው እና አንዳንድ ጊዜ ስትሰሙ በሁሉ የሚኖር ከሆነ ቅድም ብሎ እኮ አሳምኖን ነበረ logically፣ አሁን ደግሞ መልሶ ትክክል አይደለም እያለ እያፈረሰው ነው፣ የቅድሙ የሚስማማኝ ይመስለኛል የምትሉ ከሆነ በሌላ አባባል ማለት እንደሆነ ታውቃላችሁ። ለምሳሌ እናንተ ራሳችሁ በልብሳችሁ አላችሁ፣ ልብሳችሁ ግን እናንተ አይደለም።
ድርቅ ብላችሁ ልብሴ እኔ ነው አትሉም አይደል? የለበሳችሁት ልብስ እናንተ ባላችሁበት አለ የለም? አትመልሱ። እና ልብሳችሁ ግን እናንተ ነው፣ እናንተ አይደለም ማለት ልክ እንደዚያ ማለት ነው። የፀሐይ ብርሃን እዚህ አለ፣ እዚህ አለ ማለት ይሄ መሬት በሙሉ የፀሐይ ብርሃን አርፎባታልና ፀሐይ ናት ማለት ግን አይደለም። ልክ እንደዚህ እግዚአብሔር በሁሉ አለ ማለት ለመግቦት ነው፣ ለመግቦት ነው። ይሄ ምን ይባላል? መግቦታዊ ተዋህዶ ይባላል። ሁለተኛው ደግሞ simple union የሚባለው ነው። Simple ተራ ነጠላ ተዋህዶ የሚባለው ነው። ይህ ተራ ወይም ነጠላ ተዋህዶ የሚባለው በቅዱሳን እግዚአብሔር የሚያድርበትን ሁኔታ የሚያስረዳ ነው። ቅዱሳን እየበቁ እየበቁ ሲሄዱ ሱታፌ አምላክ የሚባል አለ፣ theosis የሚባል፣ deification የሚባል አለ። እና ያ በስነ ምግባር ትምህርት ትማሩታላችሁ። እና እዛ ላይ ሲደርሱ ለባሴ እግዚአብሔር ይሆናሉ። እግዚአብሔርን ይለብሳሉ። እግዚአብሔርን ይለብሳሉ። ፈጽሞ እግዚአብሔር በተለየ ሁኔታ ያድርባቸዋል። በቅዱሳን በተለየ ሁኔታ በኃጥአን አይደለም። ኃጥአንን ቅድም በነገርኳችሁ በመግቦት ያድርባቸዋል። መግቦታዊ ነው ያ። ኃጥአን ባሉበት አለ፣ በመግቦት ይመግባል። እግዚአብሔር ለኃጥኡም ለጻድቁም ፀሐይን ያወጣል እንደተባለ ማለት ነው። እያደመጣችሁ አለ። ግን በቅን ተዋህዶ፣ ነጠላ ተዋህዶ፣ የጸጋ ተዋህዶ ብላችሁ መያዝ ትችላላችሁ። በዚህ ጊዜ እግዚአብሔር በቅዱሳኑ ስለሚያድርባቸውና በእነሱ አድሮ ድንቅ ነገሮችን ስለሚያደርግ ያንን እግዚአብሔር በእነሱ ምን ያህል የከበረ የተመሰገነ መሆኑን እንናገራለን እንጂ ቅዱሳኑ እና እግዚአብሔር በጸጋ ስለተዋሃዱ የእግዚአብሔርን ግብር ለቅዱሳኑ የቅዱሳኑን ግብር ለእግዚአብሔር አንሰጥም። እያደመጣችሁ ነው አይደል? ቅዱሳኑ ለምሳሌ ሰዎች ናቸው። በዚህ ምድር በነበሩበት ጊዜ ምንም እግዚአብሔር በጸጋ ቢዋሃድባቸው ኃጢአት ሊሰሩ ይችላሉ። እግዚአብሔር ተዋሃደባቸው ማለት ጨልጦ ገርኝቶ ሕሊናቸውን በሙሉ ወስዶ ፈቃድ የሌላቸው ወደ ማድረግ አሸጋገራቸው ማለት አይደለም። ፈቃድ አላቸው። ፈቃድ ስላላቸው ይሳሳታሉ፣ ይወድቃሉ። ያ ውድቀታቸው ኃጢአታቸው ምናምን ቅንዓት፣ ትዕቢት ይኖራል። ይሄ እንደዚህ አይነት ያ ድርጊታቸው የራሳቸው እንጂ እግዚአብሔር አይደለም። ስለዚህ ይሄ ተዋህዶ ነጠላ ተዋህዶ ይባላል። አሁን ሶስተኛው ተዋህዶ የኩነት፣ እስኪ የኩነት በሉ፣ የኩነት ተዋህዶ ይባላል። ይሄ የኩነት ተዋህዶ ባህሪያዊ ተዋህዶ፣ ያ ቃል ከስጋ ጋር የተዋህደው ተዋህዶ ነው። ይሄ በደንብ አድርጋቸው የያዙ። የኩነት ተዋህዶ ባህሪያዊ ተዋህዶ ይባላል። መገናዘብ ያለበት ተዋህዶ እየተባለ ይጠራል። አሁን የምንማረው ስለዚህኛው ተዋህዶ ነው። እስካሁን ስለዘረዘርናቸው ተዋህዶዎች አይደለም። ሌላ እርግጥ በደንብ ለመናገር እንዲያመች እንግዲህ ሌሎች ተዋህዶቶችም አሉ እንደምታውቁት፣ ሌሎች ተዋህዶቶች አሁን ከገለጽኳቸው ተጨማሪ እንደው እንበለ ውላጤ፣ እንበለ ሚጠት፣ እንበለ ትድምርት እንደዚህ የምንላቸው ነው እየገለጽኩ ያለሁት systematically በሌላ አባባል ማለት ነው። ለምሳሌ የህድረት ተዋህዶ የሚባል አለ። የቃል ከስጋ ጋር የሚያደርገው ተዋህዶ ባህሪያዊ ነው የሚለው ያዙና እሱም በደንብ እንማረዋለን። አሁን ግን ቃል ከስጋ ጋር ያደረገው ተዋህዶ ባህሪያዊ ነው፣ የኩነት የመሆን ተዋህዶ ነው። ይህ ተዋህዶ የህድረት ተዋህዶ አይደለም። የህድረት ተዋህዶ ማለት ምን ማለት ነው? የህድረት ተዋህዶ ማለት ለምሳሌ በዚህ ድንኳን እናንተ አድራችኋል። እያደመጣችሁ ማለት በዚህ ድንኳን እናንተ ስታድሩ ከድንኳኑ የምትወስዱት ነገር አለ? ስትወጡ ድንኳኑ ከጭንቅላታችሁ ወይ ከጆሮአችሁ ወይ ከአፋችሁ ወይ ከእጃችሁ ወይ ከሆዳችሁ ከሆነ ክፍል ጋር ይዋሃዳል አይዋሃድም? ማለት ግብት ውጥት ነው። ምንም ንክኪ የላችሁ እና ምንም ባህሪያዊ ግንኙነት የላችሁ። ድንኳኑ ድንኳን ነው፣ እናንተም እናንተ ናችሁ። ገብታችሁ ግን ትወጣላችሁ። ልክ እንደዛ ማለት ነው። በሌላ አባባል ማለት ግልጽ ጉዳይ ስለሆነ ዳዊት በማደሪያው ያድራል። በማደሪያው ሲያድር ከማደሪያው ዳዊቱ የሚወስደው ነገር የለም። ለማደር ብቻ ነው። ያድራል። ካደረ በኋላ ይወጣል። እያደመጣችሁ ነው አይደል? ማደር መውጣት። ይሄ ተዋህዶ መገናዘብ የሌለበት ተዋህዶ ነው። መገናዘብ የሌለበት አንድነትም የሌለበት ተዋህዶ ነው። የገባው ዳዊቱ ወደ ማደሩ ከገባ በኋላ በገባበት ጊዜ ከማደሩ ጋር ከማይደሩ ጋር በአንድነት ስላለ አንድ ልንለው እንችላለን። ዝም ብለን አንድ ላይ ያሉ በማይደሩ አለ ልንል እንችላለን እንጂ ማይደሩን ዳዊት ዳዊቱን ማይደር ልንል አንችልም። ምንታዊያቸው ሁለትነታቸው እንዳለ ስለሆነ ማለት ነው። የሚያድረው አካልና የሚታደርበት ማደሪያ የሚያድርበት ነገር ካደረበትም በኋላ ሁለትነታቸው ስለሚቀጥል ማለት ነው። ስለሚቀጥል ሰይፍ በሰገባ ያድራል። ከማደሩ በፊት ሁለት ናቸው። ባደረም ጊዜ ሁለት ናቸው። ሰይፉ ሰይፍ ነው፣ ሰገባው ሰገባው ነው። አንድ አይሆኑም። እያደመጣችሁ አይደል? ቃል ከስጋ ጋር ተዋሃደ ሲባል እንደዚህ ማለት አይደለም። ወይም ደግሞ የመቀላቀል ተዋህዶ ማለትም አይደለም። የቱሳኤ ተዋህዶ ማለትም አይደለም። ቃል ከስጋ ጋር የተዋህደው የባህሪ ተዋህዶ ነው ስንል የቱሳኤ ነው ማለት አይደለም። የቱሳኤ ማለት ምን ማለት ነው? ቱሳኤ ማለት መቀላቀል በሚለው እናስብና መቀላቀል ሲሆን መሳሳብ የሚባል ነገር አለ። ለምሳሌ ወተትና የምታውቁት ምንድን ነው? ቡና ምን የሚባል ነገር ያመጣሉ? ማኪያቶ አይደለም? ማኪያቶን ሲያመጡ ቡና መጀመሪያ ያለው ጥቁረት አለ፣ ወተት መጀመሪያ ያለው ምን አለ? ንጣት አለ። በሚዋሃዱበት ጊዜ ወተቱ የወተትነቱን ንጣት እየለቀቀ ይሄዳል። ቡናው የቡናነቱን ጥቁረት እየለቀቀ ይሄዳል። ስለዚህ ሁለቱም ቀድሞ ወዳልነበራቸው ሌላ ቡና ወተት ወደሆነ አይደል? ግን ወደማይለይ መለየት አንችልም። ግን የነበራቸው ማንነት እየለቀቁ ነው የሚሄዱ። ጣዕሙ የወተት ጣዕም አይደለም፣ የቡና ጣዕም አይደለም። የቀደመ የቡና ጣዕም አይገኝም ወተት ውስጥ በትንሽዬ ተሸርፎ ነው የሚኖረው። የወተቱም ጣዕም አይገኝም፣ የቡናውም ጣዕም አይገኝም። ለምን? ቡናና ወተት ተዋህደው ሌላ ቡና ወተት የሆነ የተቀላቀለ ጣዕም ስላመጡ መልኩም እንደዚያ የቡናው ጥቁረት አይኖርም፣ የወተቱም ቅላት አይኖርም። ተዋህዶ ስንል ቃል ቃልነቱን በዚህ መንገድ አጥቶ፣ ስጋ ስጋነቱን በዚህ መንገድ አጥቶ፣ ሁለቱም ትንሽ ትንሽ ተጠፋፍተው የሆነ ነገር በመሆን የተገኘ ነገር ማለት አይደለም። የቃልና የስጋ ተዋህዶ ገብቷችኋል? እየሰማችሁ ነው ምዕመናን? ስለዚህ በዚህ መንገድ የቱሳኤ ተዋህዶ የሚለው ትክክል አይደለም ማለት ነው። እና እንደዚህ እንደዚህ ያሉ ነገሮችን በደንብ አድርጎ መረዳት ያስፈልጋል። ሌላው የመደማመር የትድምርት ተዋህዶ አይደለም። ትድምርት መደማመር ነው፣ መደራረብ ብለን ብናስብ የሆነ እንጀራ ላይ እንጀራ ሲደረብ በአንድ ላይ በአንድ ቃል ሊያዝ ይችላል። ግን የተለያየ እንጀራ ነው። አንድ እንጀራ ሁለት እየተባለ ይቆጠራል፣ ይለያል ማለት ነው። የቃል ከስጋ ጋር የተደረገው ተዋህዶ እንደዚህ አይደለም። የቃል ከስጋ ጋር የተደረገ ተዋህዶ እንደዚህ አይደለም። እና እንደዚህ እንደዚህ ያሉ ነገሮች አሉ። እናንተ እነዚያን በስፋት እንድታነቡ ከመተው ጋር የቃል ከስጋ ጋር ያደረገው ተዋህዶ ባህርያዊ ተዋህዶ፣ የኩነት የመሆን ተዋህዶ፣ የመገናዘብ ተዋህዶ፣ ታቅቦ ያለበት ተዋህዶ ይባላል። እና ይህንን ተዋህዶ በደንብ አድርጎ መረዳት አስፈላጊ ነው ማለት ነው። ስለዚህ ቃል ከስጋ ጋር ያደረገው ተዋህዶ የኩነት ተዋህዶ፣ ባህርያዊ ተዋህዶ እየተባለ የሚጠራ ከሆነ፣ ከሌሎች ተዋህዶች የሚለይ ከሆነ እስኪ እንዴት አድርገን ነው የምንረዳው የሚለውን እንግዲህ መጽሐፍ ቅዱስ ይህን የሚያስረዳበትን መንገድ ትንሽ ላፍታታ ማለት ነው። ምስጢረ ተዋህዶ ስለሆነ ጉዳያችን ወንጌላችን ዮሐንስ ወንጌል ነው። እንግዲህ ብዙ ጊዜ ለዚህ የሚጠቀሰው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ መጀመሪያ በየህሊናችን ላይ ረብሽ እንዳይፈጠር ከማስጠንቀቅ ነው የሚጀምረው እና እንድንረዳ ቃል ማን ነው የሚለው እንድንረዳ፣ ስጋ ምንድን ነው እንድንረዳ እና እዚህ ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቃል በመጀመሪያ ነበረ። በመጀመሪያ ምን ነበረ? መልሱ። ምን ነበር መጀመሪያ? አንድ ነገር ነበረ ተብሎ የሚነገርለት ያለ ነገር ሲሆን ነው የሌለ ነገር ሲሆን፣ ወይም በራሱ exist የማያደርግ ነገር ነበረ ይባልለታል ይባላል። እያደመጣችሁ ነው? ምን አሁንስ የእናንተን ቃል ለምሳሌ አሁን የምናገረው ለምሳሌ የኔ ቃል አለ አይደል? ይሄ ቃል፣ ይሄ አሁን የምናገረው ቃል የዮሐንስ ቃል በመጀመሪያ ነበረ፣ የአየለች ቃል ነበረ፣ የሄለን ቃል ነበረ፣ የአበበ የቴዎድሮስ ቃል ነበረ ይባላል። የእኛ ቃል ከኛ ወጥቶ መኖር ይችላል? አሁን ይሄ የምናገረው ቃል ከወጣ በኋላ እዛ ጋር እኔ ዮሐንስ ነኝ ሲል አስቡ እንግዲህ ሊሆን የማይችል ነገር። እናንተ የምትናገሩ መጥቶ ደግሞ እኔ አበበ ነኝ እያለ ቃላቶቹ እርስ በርሳቸው እኔ አበበ እኔ አየለ ሲሉ እንደማ ይሄ ጅልነት ነው፣ ሊሆን የማይችል ስለሆነ የእኛ ቃል ዝርው ነው ማለት ነው።
በራሱ exist አድርጎ እኔ ቃል ነበርኩ ሊል የሚችል አይደለም ማለት ነው። የማንኛውም ፍጥረት ቃል እንደዚያ ነው። የመላእክት ቃል አለ፣ የእንስሳት ቃል አለ፣ ድምፃቸው ማለት ነው። ያ ሌላ ነው። የእግዚአብሔር ቃል ግን ሲባል እኔ ባይ የሆነ ቃል ነው። እስኪ እኔ ባይ በሉ። ልክ እኛ እዚህ ያለ ሰዎች እኔ እንደምንለው፣ እንዲህ እሄዳለሁ፣ እንዲህ አደርጋለሁ፣ እንዲህ እሰራለሁ እንደምንለው ይሄ ቃል እኔ ባይ ቃል ነው። እንዲህ አደርጋለሁ፣ እንዲህ እገላለሁ፣ እንዲህ እፈውሳለሁ፣ እንዲህ አድናለሁ የሚል እኔ ባይ ቃል ነው። በመጀመሪያ ቃል ነበረ ያለው ከዚህ የተነሳ ነው። እና ይሄ ቃል ሎጎስ ይባላል። Rational ነው። Rational የሆነ እውቀት ያለው፣ ኃይል ያለው፣ በራሱ መቆም የሚችል ቃል ነው ማለት ነው። ስለዚህ ይሄ የመጀመሪያ ጉዳይ ነው። መጽሐፍ ቅዱስ ይሄን ይናገራል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይልና ቃልም እግዚአብሔር ነበረ። ስለዚህ ቃል ምንድን ነው? መልሱ እንጂ፣ ፍዝዝ ድንዝዝ አትበሉ እንዴ፣ መልሱ። ምንድን ነው ቃል? እግዚአብሔር ነው። ነበረ ግን ይላል። ነበረ የሚለው ቃል ይገባችኋል? Past ነው present tense ነው? ነበረ was past ነው አይደል? ነው አይደል? ስለዚህ በመጀመሪያ ቃል ነበረ ማለት አሁን ቃል አለ ማለት ነው። አበበ በመጀመሪያ ዶክተር ነበረ ማለት አሁን ምንድን ነው? ሌባ ሆኗል ወይ የሆነ ነገር ዶክተርና ምናምን እንትና። እኔ የዛሬ 20 ዓመት ወጣት ነበርኩ ማለት አሁን ወጣት ነኝ ማለት ነው። ነበረ ነው። ነበረ የሚለው ቃል ለእግዚአብሔር ለምን ተገለጠ? ለእግዚአብሔር የተገለጠው ቃል ነበረ የተባለው በዚህ ካልተገለጠ ስለማይገባ ነው እንጂ ነበረ ለእግዚአብሔር የሚሰራ አይደለም። እግዚአብሔር ነበረ የለውም። እግዚአብሔር ከነበረ ውጭ ነው። እግዚአብሔር ሁልጊዜም ዮም ነው፣ ዮም ነው። እግዚአብሔር ነበረ የለውም፣ ነገ የለውም። ነበረ past ነው፣ ነገ future ነው። እግዚአብሔር ነገ ዛሬ የለውም። አንድም ነገር የሚያውቀው እንደኛ በቅደም ተከተልም አይደለም። ስለዚህ ቃል ነበረ ያለው ቅድምናውን እኛ በሚገባን ቋንቋ ለማስረዳት ነው እንጂ እግዚአብሔር አለ፣ ነበረ፣ ይኖራል አይባልለትም። እግዚአብሔር ሁልጊዜ በማታልፍ eternity ውስጥ ነው ያለው። Eternal ነው፣ እሱ ራሱ ዘላለማዊ ነው። የእሱ ዘላለማዊነት የማያልፍ ነው። ማለፍ፣ መምጣት፣ መሄድ፣ መውጣት የሌለበት ነው ማለት ነው። እና ነበረ የሚለውን ስንረዳ በእኛ context ለማስረዳት የገባ ስለሆነ እግዚአብሔር ነበረ ቃል ሲባል ድሮ ድሮ ቃል እግዚአብሔር ሆኖ ኖሮ አሁን እግዚአብሔርነቱን ያጣ እንደሆነ አድርጋችሁ እንዳታስቡ ነው tense ነው ያስረዳችሁ ማለት ነው። ስለዚህ እግዚአብሔር ቃል እግዚአብሔር ነበረ ሲል ቃል እግዚአብሔር ነው ማለት ነው። ቃል ምንድን ነው ማለት ነው? እግዚአብሔር ነው። አሁን ይህንን ያስረዳል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና የምታውቁት ቁጥር 14 ጋር ሲሄድ ደግሞ ምንድን ነው የሚለው? ያም ቃል፣ የቱ ቃል? በቅድምና የነበረው ቃል፣ አካላዊው ቃል፣ እኔ ባዩ ቃል፣ ያ ቃል እግዚአብሔር የተባለው ቃል፣ ያ ቃል ምን ሆነ? ስጋ ሆነ። እስኪ በሉ ምን ሆነ? ሆነ። ስጋ ሆነ። ስጋ ሆነ። ሆነ የሚለውን ስናስብ አሁን በእኛ ጭንቅላት ደግሞ የሚመጣብን ነገር አለ። አሁን ቅድም ተዋህዶ ነግሬያችኋለሁ። ተዋህዶ እንበለ ውላጤ ነው፣ እንበለ ሚጠት ነው፣ እንበለ ትድምርት ነው፣ እንበለ ቱሳኤ ነው። ቱሳኤ የለበት፣ ትድምርት የለበት። ተዋህዶ የሎጥ ሚስት ምን ሆነች ይላል መጽሐፍ ቅዱስ? የጨው ሐውልት ሆነች ይላል አይደል? ይላል። ውሃው ምን ሆነ? ቃና ዘገሊላ ላይ፣ ቃና ፊልሙን ነው የምታውቁት? ቃና ዘገሊላ ላይ ውሃው ምን ሆነ? ወይን በሆነ ጊዜ ውሃው ውሃነቱን ለቋል አልለቀቀም? ሌላ ነው አይደል የሆነው? ባህሪውን ለቆ ምንድን ነው የሆነው? ውሃ ወይን። ስለዚህ ውሃነቱ ቀርቷል ማለት ነው። ይሄ ምንድን ነው? ባህሪያዊ ለውጥ ያለበት ነው። ውላጤ ይባላል። የቀደመ ማንነትን ማጣት ማለት ነው። ማጣት። ሰው ፈረስ ቢሆን ብላችሁ አስቡ። አይሆንም እንጂ if I were a bird እንዳትሉ። ያው በ imagination እንደዛ እንላለን። If I were a bird ግን አትሆንም፣ አርፈህ ተቀመጥ ነው። እበር ነበረ፣ የት አባት በራለህ? ቁጭ በል ነው። ብሆን ኖሮ imagination ነው ማለት ነው። Imagination ነው እና መሆን አንችልም። ባህሪያዊ ለውጥ ነው ያ። እግዚአብሔር ግን ከፈለገ እኛ ሰዎች ነን፣ ሲፈልግ እኛ ጦጣ ማድረግ ይችላል አይችልም? ጦጣ ቢያደርገን ድሮ ድሮ ዘረመላችን እንዳትሉ ዝንጀሮ ነበረ፣ ወደዚያ መለሰን ምናምን ደግሞ እንዳትሉ ሳይንስ። እግዚአብሔር የፈለገው ማድረግ ይችላል። እኛ መለዋወጥ ይችላል የፈለገው። እኛ ለውጥ ይስማማናል። እግዚአብሔር ግን አይለዋወጥም። ቃል እግዚአብሔር ከሆነ ቃል ስጋ ሆነ ስለሚል የሎጥ ሚስት የጨው ሐውልት ሆነች ይላል። ውሃው ወይን ሆነ። ሆነ የሚለው ቃል እኮ ውላጤን ያመለክታል ብለን ወስደን ቃል እግዚአብሔር ነው፣ ስጋ ሆነ፣ ተለውጦ ስጋ ሆኖ ነው ሆነ የተባለው ብለን ካልን ግጭታችን የሚጀምረው ከምን መሰላችሁ? እግዚአብሔር ይለወጣል ብለን አምነናል ማለት ነው። እያደመጣችሁ ነው አይደል? እግዚአብሔር ደግሞ ትንቢተ ሚልክያስ ምዕራፍ 3 ላይ እኔ እግዚአብሔር አልለወጥም ይላል። እግዚአብሔር ውላጤ የሚስማማው ለፍጥረት ነው፣ ለእግዚአብሔር አይስማማውም። ስለዚህ ሆነ የሚለውን ቃል ይዘን ተለውጧል ካልን እግዚአብሔር ምን ይስማማዋል እያልን ነው? ውላጤ ይስማማዋል። እግዚአብሔር ውላጤ ከተስማማው፣ እሺ ቃል ስጋ በመለወጥ ከሆነ ምን እያላችሁ እንደሆነ ታውቃላችሁ? ይኸው ጅልነታችን ልንገራችሁ። እናንተ አትሉም እንጂ የሚሉ ሰዎችን ለማለት ነው። እሺ እናንተ ምስኪኖች ናችሁ ብንል እንደው ትንሽ አንሸራቶ አድጾን ብንል ብለናል። ቃል ስጋ ሆነ ስለሚል ተለውጦ ሆኖ ነው ካልን ቃል እግዚአብሔር ከሆነ እግዚአብሔር ተለውጦ ፍጥረት ከሆነ ፍጥረት በሆነበት ቅጽበት መጋቢ የለም ማለት ነው። ምክንያቱም እግዚአብሔር ተለውጦ ፍጥረት ሆኗል። እግዚአብሔር ተለውጦ ፍጥረት ከሆነ ስለዚህ እግዚአብሔር ፍጥረት በሆነበት ጊዜ ማን ነው ፈጣሪ? ማን ነው? ያ የተለወጠው ፍጥረት ነው ፈጣሪ? እያደመጣችሁ ነው? ምእመናን፣ የማይሆን logic ነው ማለት ነው። የማይሆን፣ ሊሆን የማይችል፣ ሊሆን ይችላል ተብሎ ሊታሰብ የማይችል ጭምር ነው። ስለዚህ ቃል ስጋ ሆነ ሲል ሆነ የሚለው ቃል ውላጤ የሚያመለክት አይደለም። ለማ? ለዚህኛው ምስጢር ማለት ነው። እያደመጣችሁኝ ነው? አዎ። ግን ሆነ የሚለው ቃል በእኛ እስካሁን ባለን መረዳት ብዙውን ጊዜ የሚያገለግለው ምንን ለማመልከት ነበረ? ውላጤን ለማመልከት ነበር። አሁን እዩ። አሁን ሆነ የሚለው ቃል እዚሁ እንዳለ ሆነ ስለሚል ተለወጠ እንዳንል ቀጠለና ደግሞ ይላል ጸጋንና እውነትን ተመልቶ በእኛ አደረ። ቃል ስጋ ኮነ ወኀደረ ላዕሌነ። ቃል ስጋ ሆነ ይልና በእኛ ምን አለ? አደረ። ቅድም ተዋህዶ የህድረት ነው ብያቸዋለሁ አይደለም? የህድረት ተዋህዶ አንድነት የለውም ማለት ምንታዊነቱ እንዳለ ነው የሚቀጥለው ህድረት ከሆነ። ሰይፍ በሰገባው ሲያድር ቅድም ያልኳችሁ እኛ በቤት ስንገባ ምናምን ምናምን ያልኳችሁ የምናድርባቸውን ነገሮች በሙሉ ማስታወስ። ካፌ ስትገቡ ካፌ ሆናችሁ አትወጡም። መቼስ ገብተን እንወጣለን እንጂ ካፌ በመግባታችን ምክንያት ካፌ ሆነን አንወጣም። እና እንደዛ እንደማለት ነው። የህድረት ተዋህዶ ማለት እንደዚያ ነው። የሚያድረው ነገርና የሚታደርበት ነገር አይገናዘቡም። አንድ ወደ መሆን አይመጡም። ሀዳሪው ያድራል፣ ሲፈልግ ይወጣል። አድሮ ባለበትም ሰዓት ባደረበት ሰዓት ራሱ ሀዳሪው በማደሪያው ባደረበት ሰዓትም ሁለትነታቸው እንደተጠበቀ ነው። ካፌ ገብተን ባደርን ሰዓት ግድግዳ አንሆንም፣ ሰዎች ነን። እዚያው እንዳለን ማለት ስንወጣም ሰዎች ስንገባም ሰዎች ነን። ስለዚህ አደረ ይላል ቃል ስጋ ሆነ ይልና ሆነ ሆነ እኮ ተለወጠ ነው ስትሉ ወኀደረ ላዕሌነ በእኛም አደረ። አደረ ካደረማ ስጋን ሳይነሳ ገብቶ ወጣ ማለት ነው ስትል ሆነ ይላል። ሆነ ተለወጠ ነዋ። አይ አደረ ይላል። አያችሁ አይደለ? Vice versa ናቸው። ሆነና አደረ ተቃራኒዎች ናቸው። አደረ ከሆነ ምንም መገናዘብ ምንም ነገር አልነካም፣ ዝም ብሎ ገብቶ ወጣ ነው። ሆነ ከሆነ ተለወጠ ነው። ተቃራኒ ናቸው ሁለቱ። እነዚህ paradox የሆኑ ነገሮችን ነው ተዋህዶ ማለት። አያችሁ፣ paradox ተቃራኒ ነገሮች አንድ የሆኑበት ነው። ቃል ፈጣሪ ነው፣ ስጋ ፍጡር ነው። እያደመጣችሁ ነው አለ። አደረ ምንም ነገር የለውም፣ ባዶ ነው፣ ዝም ብሎ ገብቶ መውጣት ብቻ ነው፣ መገናዘብ የለውም። ሆነ ከሆነ ግን ያንን ነገር ገንዘብ አደረገ ወይም ተለወጠ የሚል እና ተለወጠ አልተለወጠም ማለት አደረ ማለት አልተለወጠም፣ የቀደመ ማንነቱ እንዳለ ነው። ዳዊት በማደሪያው ሲያድር ዳዊትነቱ እንዳለ ነው፣ እንደማለት አልተለወጠም ይላል። አደረ ሆነ ተለወጠ ይላል። ተለወጠና አልተለወጠም ተቃራኒዎች ናቸው። ፍጡርና ፈጣሪ ተቃራኒዎች ናቸው። ግን ስትሆኑ አንድ ሆኑ። ስለዚህ ሆነና አደረ ይላል ቅዱስ ቄርሎስ። እንደ አለቃና እንደ ጠበቃ ሁለቱ አንድ ላይ ሆነው ሄኖሲስ ተዋህዶ የሚለውን ቃል ይሰጡናል። ተዋህዶ ማለት ያደረና የሆነ የእነዚህ ውህደት ውጤት ነው ይላል። አያችሁ፣ ይህም በጣም በደንብ አበጥረን ነው መረዳት ያለብን። በተዋህዶ ምስጢር መለወጥ የሌለ መሆኑን ለማስረዳት የገባ ሀሳብ ስለሆነ ምን ማለት ነው ይሄ? አሁን ሆነ የሚለው ቃል ውላጤን እንዳያመለክት አደረ ብሎ ዘጋበት። አደረ የሚለው ቃል ስጋን ገንዘብ አላደረገም፣ ዝም ብሎ ገብቶ ነው የወጣው እንዳንል ሆነ በሚለው ቃል ዘጋበት። ስለዚህ ምን እያስረዳን ነው? ሆነ በሚለው ቃል ስጋን ነሳ፣ ተዋህደ፣ ገንዘቡ አደረገ። ሆነ በሚለው ቃል ስጋን የነሳው እንበለ ውላጤ ነው። የቀደመ ማንነቱ ሳያጣ ነው። ሰይፍ በሰገባው ሲያድር የቀደመ ማንነቱ ሳያጣ ገብቶ እንደሚወጣ አደረ የሚለው ቃል አልተለወጠም የሚለው የሚያመለክተው። ሆነ የሚለው ቃል ስጋን ገንዘብ አደረገ። ስጋን ስለተዋሃደ የቀደመ ማንነቱን አጣ እንዳንል አደረ አደረ። ስለዚህ ምንድን ነው ማለት ነው? አደረ የምትለው ቃል የምታመለክተው ምንድን ነው ማለት ነው? በሌላ አነጋገር ተዓቅቦ የምታመለክተው፣ አለመጠፋፋትን የምታመለክተው፣ ቃል ቃልነቱን አለማጣቱ፣ ስጋን ስጋነቱን አለማጣቱ። ሆነ የምትለው ቃል ደግሞ እንደተና ሁለቱ አንድ የሆኑበትን ምስጢር፣ ቃል ስጋ የሆነበትን ምስጢር። እሺ ገብቷችኋል ለመናገር የሞከርኩት? እና ቃል ስጋ ሆነ። ቃል ስጋ ሲሆን ስጋ ምን ይሆናል? ቃል ይሆናል ማለት ነው። ይሄ ምስጢረ ተዋህዶ ይባላል። ሆነ የሚለው ቃል በሁለት ሊተረጎም ይችላል። ለዛ ነው አሁን ይሄን እየነገርኳችሁ ያለሁት ማለት ነው። ሳይለወጥ ነው ቃል ስጋ የሆነው የሚለውን ለማስረዳት እንጠቀማለን። እንደውም አንድ ሊቅ አርስቶትላዊ በሆነ ስነ አመክንዮ ይህንን አስረድቷል። በእኛ ትርጓሜም አለ፣ የግዕዝ በግዕዝ ትርጓሜ ላይ ሆነ የሚለውን ቃል ምን ብሎ ይተረጉማል መሰላችሁ? ሆነ በሁለት ሊፈታ ይችላል። አንደኛው ቅድም እንዳልኳችሁ ባህሪያዊ ለውጥ፣ የጨው ሐውልት መሆን፣ ሰው አፈር ወይ ሰው እንትን መሆን፣ ወይም ሰው ጦጣ ወይ ዝንጀሮ ወይ ፈረስ ወይ ንብ የሆነ ነገር ቢሆን ባህሪውን ለቆ ሌላ ሆነ ይባላል። ስለዚህ ሆነ የሚለው ቃል አንደኛ ባህሪያዊ ለውጥን ለማመልከት ያገለግላል። ሁለተኛ ግን ባህሪ እንደተጠበቀ እንዳለ ግን ሌላ የሆነ ነገር መምጣቱን መጨመሩን ግን ባህሪ ሳይጠፋ ያመለክታል። ለምሳሌ እስኪ እዚህ ውስጥ ነርስ አለ? በኋላ ችግር ላይ ኢንጂነር አለ? እሺ፣ እስኪ ኢንጂነር እጁን ያውጣልን። ምን ችግር አለው? እኛ ስራ አለን፣ ፎቅ አለን፣ ምናምን አለ ኢንጂነር የለም። እሺ ምንድን ነው ያለው? ሐኪም አለ? ሐኪም ነው። እጅ ማውጣት አስፈርቷቸው። እሺ ሰው አለ እዚህ ውስጥ? ያስቃል። ሁላችን ሰዎች ስለሆን ማለት ነው። እሺ ሰዎች ነን ሁላችንም፣ ምንም ችግር የለውም። እኔ ኢንጂነር ነኝ፣ ግን ሙያው ጠፍቶኛል። ችግር የለውም። ራሴ ምሳሌ ላድርግ ማለት ነው። ከመሆኔ በፊት ዮሐንስ ኢንጂነር ከመሆኑ በፊት ሰው ሆኖ ኖሮ ኖሮ ኢንጂነር በሆነበት ጊዜ ሰው plus የሆነ ወይም የቀደመ ሰብዕናውን አጥቶ ነው ኢንጂነር የሚሆነው። ድሮም ሰው ነው፣ ድሮም እንጀራ ይበላል። ኢንጂነር ከሆነ በኋላ እንደውም አብዝቶ ሊበላ ይችላል ማለት ነው። ያው ራሱ ነው የሚቀጥለው። ስለዚህ ዮሐንስ ኢንጂነር ሆነ ማለት ሆነ ነው። ድሮ አልነበረም ኢንጂነር፣ አሁን ግን ሆነ። በሆነ ጊዜ ዮሐንስነቱ ጠፍቷል አልጠፋም? ድሮም ሰው ነው፣ አሁን ሰው ነው። በረቀቀ መንገድ ከአእምሮ ጋር engineering በእውቀት ይዋሃደዋል አይደለም? የዚያን እውቀት ያገኛል እንጂ ሰብዕናውን አያጣም። የቀደመ ማንነቱን አያጣም። ይኸው ተዋህዶ እንበለ ውላጤ ነው። እንበለ ውላጤ ነው የምንለው ለዚህ ነው። አንድ ሐኪም ሐኪም ሆኖ እንደገና ደግሞ ወታደር ቢሆን ሐኪሙ ወታደር ሆነ ብንል ሐኪም የነበረው ሰውዬ ሰብዕናውን አጥቶ ወታደር ሆነ አይባልም። ሐኪምም እያለ ሰው ነው፣ ወታደር በሆነ ጊዜ ሰው ነው። ሰነፉ ጎበዝ ሆነ ቢባል ድሮም ሰነፍ እያለ ሰው ነው፣ ጎበዝም በሆነ ጊዜ ሰው ነው። ሰብዕናው አይጠፋም። የሆነ እውቀት የሆነ ነገር እንጂ ሰውነቱ እንዳለ ነው ማለት። ገብቷችኋል አነጋገር? አዎ፣ ቀስ እያለ ነው የሚገባችሁ መሰለኝ። ከገባችሁ ጥሩ ነው። ሆነ የሚለው ይሄ ነው።
አሁን ሌላ ደግሞ ልጨምራቸው። አንዳንድ ሰዎች እንደዚህ ብለው ይጠይቃሉ። እግዚአብሔር ቃል ምንድን ነው? እስኪ መልሱልኝ። ቃል ምንድን ነው? ቅድም አንብቤያለሁ። ቃል ምንድን ነው? እባካችሁ በደንብ መልሱ እንጂ በደንብ መልሱ። ቃል ምንድን ነው? እግዚአብሔር ነው። እሺ ስጋ ምንድን ነው? ፍጡር። ፍጡር ነው። ምንድን ነው ስጋ? ሰው አይደል? ሰው ከሆነ ፍጡር አይደለም ነው አይደለም? ቃል ስጋ ሲሆን ቃል ፈጣሪ እግዚአብሔር ነው። እግዚአብሔር የሆነው ቃል ፍጡር በሆነ ጊዜ የፍጡር ድካም የእግዚአብሔር ባህሪ ላይ እርፍ ብሎ የእግዚአብሔርን ፈጣሪነት ኃይሉን ያሳንሰዋል ያሳንሰው? እንዴት? አሁን ትልቁ ጥያቄ እዚህ ጋር ነው ያለው። ኢየሱስ ክርስቶስ ምስጢረ ተዋህዶ ብለን የምንናገርለት ስግው ቃል ኢየሱስ ክርስቶስ ደክሟል አልደከመም? መልሱ። ሳትፈሩ ሳትፈሩ እየፈራችሁ ደክሟል አልደከመም? ተርቧል አልተጠማም? ስለዚህ ይሄ ረሃብ ድካም የተባለው ነገር መለኮት ላይ ሄዶ እርፍ ብሎ መለኮትን የሚራብ አደረገ አላደረገው? አደረገ አይደል?
ፍኖተ ብርሃን የብርሃን ማማ፣ የስነ ምግባር የፍቅር ከተማ፣ በአንቺ ተምረናል ተቀርጸን አድገናል። መላኩ ጠብቆን ከጠላት ድነናል።